መጽሐፍ ቅዱስ የያዛችሁ ሰዎች ቆላስያስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን አብረን እንመለከታለን። ከክርስቶስ ጋር በክብር ትገለጣለህ በሚል ርዕስ ነው የምንከፋፈለው። ከማን ጋር? ከክርስቶስ ጋር በክብር ምን ትሆናለህ? ትገለጣለህ። ዛሬ የምናየው የትምህርታችን ዋና ሐሳብ ወይም የስብከቱ ዋና ሐሳብ ከክርስቶስ ጋር በክብር ትገለጣላችሁ የሚል ነው። ጌታ ኢየሱስ የተባረከ ይሁን። አጠገቡ ላይ ያለው ሰውን ያዝና ከክርስቶስ ጋር በክብር ትገለጣለህ በለው እስቲ። ዛሬ ማታ እግዚአብሔር ይናገረናል። ሃሌሉያ። ድገመውና ከክርስቶስ ጋር በለው እስቲ። ደግመህ በለው፣ ከክርስቶስ ጋር በክብር ትገለጣለህ። በውርደት አይደለም፣ በክብር። ሃሌሉያ። ከቁጥር 1 ጀምረን እናነባለን። ከእንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጠው ባለህበት በላይ ያለውን እሹ፣ በላይ ያለውን ሐሳብ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ ምናችሁ? ሕይወታችሁ የሆነው ማን? ክርስቶስ። እስቲ አንድ ሰው አሜን ይበለኝ። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ፣ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እስቲ አሜን በሉኝ። እባካችሁ ከኔ ጋር ድገሙ። ይሄ የሚገርም ቃል ነው። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። እንደገና አንብቡልኝ እባካችሁ ከኔ ጋር ከቁጥር 1 እንደገና። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ከማን ጋር? ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ ተቀምጠው ባለበት በላይ ያለውን ሐሳብ እንጂ በምድር ያለውን አይደለም። በምድር ያለውን አይደለም። እስቲ አጠገቡ ላይ ያለው ሰውን ጎሸም አድርግና በምድር ያለውን አይደለም በለው እስኪ። ተመልከቱ፣ በላይ ያለውን እሽ ካለ በኋላ በላይ ያለውን ሐሳብ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ምን ብሏልና? ተሰውሯልና። ምናችሁ? ሕይወታችሁ በማን ተሰውሯል? በክርስቶስ ኢየሱስ ሕይወታችሁ ተሰውሯል። እስቲ አንድ ሰው አሜን ይበለኝ። አጠገብ ላይ ያለው ሰውን ያዝና ነካ አድርገህ ቀስ ብለህ ንገረው፣ ሕይወቴ በክርስቶስ ተሰውሯል በለው። ንገረው እስቲ። አይሰማም። ኧረ እንደገና በለው እስቲ፣ እንደገና። ሕይወቴ በማን ተሰውሯል? በክርስቶስ ተሰውሯል። ስለዚህ በክርስቶስ ሕይወቴ ከተሰወረ እንደዚህ ነው የሚለው፣ ኢየሱስ ጌታ ነው። ሕይወታችሁ የሆነው በክርስቶስ እያላችሁ ሕይወታችሁ ከተሰወረ፣ የእናንተ ሕይወት በክርስቶስ ውስጥ ከተሰወረ፣ ሕይወታችሁ የሆነ፣ አየህ፣ የእናንተ ሕይወት በክርስቶስ ኢየሱስ ውስጥ የተሰወረ ከሆነ ክርስቶስ ይላችሁ ሕይወታችሁ የሆነው ይላል። ሕይወት በኢየሱስ ተሰውሯል። ደግሞ ሕይወታችሁ ኢየሱስ። እስቲ አሜን ይበለኝ። ተመልከት፣ በጣም የሚገርም ቃል ነው። ሃሌሉያ። ተሰውሯል ሲባል እንዲሁ እንደ ተራ ንግግር አትውሰድ። ያንተ ሕይወት በኢየሱስ ውስጥ ነው ያለው። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰው ያዝና ያንተ ሕይወት በለው እስኪ፣ ያንተ ሕይወት በለው እስኪ፣ በክርስቶስ ኢየሱስ በለው እስኪ ውስጥ ነው ያለው በለው እስኪ። ስለዚህ በለው እስኪ ሕይወቴ በኢየሱስ ተሰውሯል በለው ካለ በኋላ ሕይወታችሁ የሆነው ኢየሱስ ይላል፣ ክርስቶስ ይላል። አንተ ሕይወታችሁ አንተ በጌታ በኢየሱስ ስም እስቲ አንድ ሰው ለቀቅ አድርጎ አሜን ይበለኝ። ሕይወታችሁ በክርስቶስ ከተሰወረ ሕይወታችሁ የሆነው ኢየሱስ ክርስቶስ ነው የሚለው እዚህ ጋር። ስለዚህ ያንተ ሕይወት በሱ ውስጥ ከተሰወረ ያንተ ሕይወት ማለት ኢየሱስ ማለት ነው። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰው ገፋ ታደርግና ሕይወቴ ኢየሱስ ነው በለው፣ ንገር እስኪ። ድገሙ እስኪ፣ ሕይወቴ በለው እስኪ፣ ኢየሱስ ነው በለው እስኪ። ስለዚህ ነው በጣም የሚገርም ነው። ኢየሱስ ጌታ።
አትጨነቁ እያለ ነው። ህይወታችሁ እናንተ በክርስቶስ ተሰውራችኋል ካለ በኋላ ህይወታችሁ የሆነው ክርስቶስ ይላል። ስለዚህ ያንተ ህይወት ክርስቶስ ከሆነ፣ አንተ ደግሞ በክርስቶስ ኢየሱስ ውስጥ ከተሰወርክ አትጨነቅም ማለት ነው። በደንብ አንድ ሰው አሜን ይበል። ይገርማል። ሃሌሉያ። ይኸውላችሁ ህይወታችሁ የሆነው ክርስቶስ በሚገለጥበት፣ ክብር ለአምላካችን ይሁን። የሆነው ክርስቶስ በሚገለጥበት ጊዜ፣ በዚያን ጊዜ መቼ ይሁን? በዚያን ጊዜ ሲገለጥ አንተም ከሱ ጋር፣ ለምን? አንተ ያለኸው በሱ ውስጥ ስለሆንክ፣ አንተ ያለው በክርስቶስ ኢየሱስ ውስጥ ስለሆነ። እስቲ አጠገቡ ላይ ያለው ሰው ያዝና አንተ በማን ውስጥ ነው ያለኸው በለው፣ ንገረው። ጠይቀው እባክህ ስለ እግዚአብሔር። አንተ በማን ውስጥ ነው ያለኸው በለው፣ ንገረው። ተመልከቱ፣ ትናንትና ምናምን ነግሬያለሁ፣ ተናግሬያለሁ መሰለ እሁድ ዕለት። እናንተ በእኔ ብትኖሩ እኔ ደግሞ በእናንተ ቢኖር ይላል አይደለ? ደግሞ ፍሬ ብታፈሩ ይላል። እኔ በእናንተ ብኖር እናንተም ደግሞ በእኔ ብትኖሩ። ስለዚህ በክርስቶስ ኢየሱስ ውስጥ መኖር ትችላለህ ማለት ነው። የተሰወርነው መኖር የምንችለው እየኖርን ያለነው በክርስቶስ ኢየሱስ ውስጥ ስለሆነን ነው። እያንዳንዳችን በሱ ተሰውረናል። በምን? በሞቱ። በምን? በተሰቀለው። በምን? ሞትን ድል አድርጎ በተነሳው። ይሄ ማለት ያንተን ጉድለትን ያንተን ጥፋትን ሸፍኛለሁ፣ አንተ በእኔ ውስጥ ነው ያለኸው። ስለዚህ ወዳጄ አንተ ኢየሱስ ውስጥ ካለ፣ ኢየሱስም ባንቺ ውስጥ ካለ፣ ባንቺ ውስጥ የሚታየው ኢየሱስ ነው ሊሆን የሚገባው። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰው ያዝና በአንተ ላይ ኢየሱስ ይታይ በለው። ሲያነስ ድገሙስ እንደገና በሉልኝ። ኢየሱስ ምን አይነት ይመስላል? በአንተ ውስጥ ኢየሱስ አለ። ኢየሱስ ውስጥ አንቺ አለሽ። እውነትም በኢየሱስ ውስጥ ተሰውረናል። ከተሰወረ ወል በጣም ደስ ይላል። እኔ አንዳንድ ነገሮችን አሳያለሁ በአጭር ደቂቃ ውስጥ። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ ውስጥ ካላችሁ የኢየሱስ ክርስቶስ ባህሪ ያላችሁ ማለት ነው። እስቲ አንድ ሰው አሜን ይበለኝ። አንዳንድ ሰዎች እግዚአብሔር ይገስጽ የሚሉ ትኖራላችሁ። ግድ የለም አሳያችኋለሁ ዛሬ። እኛ ኢየሱስ ክርስቶስ በእኔ ተሰውራችኋል ካለ በኋላ ህይወታችሁ የሆነ ይላል። የኔ ህይወት ማለት ኢየሱስ ነው። የኔ ህይወት ኢየሱስ ከሆነ ደግሞ በእኔ ውስጥ ያለው የሚገለጠው የኢየሱስ ክርስቶስ ባህሪ ነው። የኢየሱስ ክርስቶስ ባህሪ በውስጤ ሊታይ ይገባል። ኢየሱስ ክርስቶስ ባህሪው ምንድን ነው? ኢየሱስ ክርስቶስ ምንድን ነው ስራው? ኢየሱስ ክርስቶስ አደራረጉ፣ አሰራሩ ምንድን ነው? እንደኛ አይደለም። አንዳንድ ጊዜ ይኸውላችሁ እኔ ብዙ ጊዜ አወራለሁና ኢየሱስ ክርስቶስ ባህሪ ካለ፣ ኢየሱስ በእኔ ካለ፣ እኔ ደግሞ በሱ ካለው ሲሄድ ሳወራ ስነጋገር ይኸውልህ ሁሉ ነገሬ ማንን ማንን ሊሸት ይገባል? ኢየሱስ ኢየሱስ ሊሸት ይገባል። ጠረኔ ኢየሱስ ኢየሱስ ልል ይገባል። አካባቢው ኢየሱስ ኢየሱስ ልል ይገባል። ቤቴ ኢየሱስ ኢየሱስ ልል ይገባል። እስቲ አንድ ሰው አሜን ይበለኛ። አየ ኢየሱስ ክርስቶስ ያልተሰወሩ፣ በኢየሱስ ክርስቶስ ውስጥ የሌሉ ሰዎች ቤታቸው የሚለው ዘፈን ዘፈን ነው። ቤታቸው ስድብ ስድብ ነው። ቤታቸው ሌላ ነገር ነው ያለው። የሚገለጥባቸው የዚህ ዓለም ነገር ነው። ስለዚህ ነው ኢየሱስ ክርስቶስ ይኸውላችሁ ያለውን የመጣውን አበሳ የኃጢአትን ይኸውላችሁ ቁራቁምቦ ከኛ ላይ አንስቶ ጌታ ኢየሱስ ክርስቶስ በራሱ ውስጥ እኛን የሰወረው። እሱ በመሞቱ እኛ ተሰውረናል። ባይሆን በውርደት ነው የምንኖረው። ስለዚህ ወዳጆቼ ቤታችሁ ማን ማን ይሸታል? ኑሯችሁ ማን ማን ይሸታል? እስቲ እኔ ኢየሱስ ኢየሱስን ይሸታል የምትሉ ሰዎች ኢየሱስ ነው መሰማት ያለበት። ሰው እያለፈ Wow እንዴት ደስ ይላል! ይሄ እንትና እንደው ኢየሱስ ኢየሱስ አይታችኋል። አንድ ነገር ላሳያችሁ። ኢየሱስ ያድናል። አጠገቡ ላይ ያለው ሰውን ያዝና ቤቲ ማን ማን ይሸታል በለው ንገሩስ። ድገሙስ እንደገና። በጣም የሚገርም ነገር አንድ ጊዜ ጌታ ኢየሱስ በምድር ላይ እያስተማረ በነበረበት ሰዓት ላይ ደቀ መዛሙርት ስንት ናቸው? 12። 12ቱ አለ። ጌታ ኢየሱስ ሲያስተምር አንድ ጊዜ እንደዚህ ያላቸው፣ እኔን የሰው ልጆች እንደፈለጉ ያደርጋሉ፣ ይገርፋሉ፣ ይቀጠቅጣሉ፣ ደሜን ያፈሳሉ፣ ይገላሉ፣ እኔም ደግሞ በሶስተኛ ቀን እነሳ ያለ ለሕዝብ ሁሉ ሲያስተምር ለነዚህ ተማሪዎችም ይናገር ነበረ። እምላላችሁ አንድ ቀን ሌሊት እራት በተዘጋጀበት ጌታ ኢየሱስ እንደዚህ አለ፣ እኔ ከእናንተ መካከል አብሮ ማዕድ የሚበላ ሰው መካከል የሚሸጠኝ አለ፣ ስሞ የሚሰጥ ለሌላ ስሞ የሚሰጡ አሉ ስለው ይሁዳ ወዲያውኑ ነው ብድግ ያለው። እንዴ ጌታ ሆይ እኔ አንተን አልሸጥም አለ። መቼ ይሁዳ አለ ኢየሱስ። ይህ ብቻ አይደለም። የሚገርም ነገር ወዲያውኑ እዛ ቦታ ላይ ከእራት ማዕድ ላይ ሳይነሱ ጌታ ኢየሱስ እንደዚህ አለ፣ ዶሮ አንድ እስኪጮህ ድረስ የሚክድ ሰው አለ። ዶሮ ስንት ጊዜ እስኪጮህ ድረስ? አንድ ጊዜ እስኪጮህ ሶስት ጊዜ የሚክደኝ ሰው አለ ስለው ጴጥሮስ ብድግ አለና ጌታ ሆይ እኔ አላደርግም አለ። እኔ አንተን ምን አላደርግም አልክድህም። እንግዲህ ጴጥሮስ አላለም ጌታ ኢየሱስ በእውነት አለ ማለው እኔ ከሞት እሞታለሁ ነው ያለው። ወዲያውኑ ኢየሱስ ክርስቶስ ሲያዝ በሚያዘው ምሽት በሚያዘው ቀን ላይ ልክ ይሁዳም ስሞ ሲሰጥ ኢየሱስን መግረፍ ሲጀምሩ ሌላዎችንም መምታት ሲጀምሩ ኢየሱስን ይዞ ሲሄዱ ጴጥሮስ ዞር ብሎ አንዴ አንዴ ዶሮ ሳይጮህ ሶስት ጊዜ ካደ። ለምን እንደሆነ ታውቃላችሁ? ይኸውላችሁ ጠረኑ ኢየሱስ ጠረኑ ማን ማን ይሸተዋል? ኢየሱስ ኢየሱስን ይሸተዋል። አይለዩም። ስለዚህ ነው ይሁዳ እንደዚህ አለ፣ እኔ ሄጄ ስሜ እሰጣለሁ፣ ነገር ግን አለው እኔ ካላሳየሁት እኔ ካልሳምኩት እናንተ 12ቱ መካከል ኢየሱስ የተኛው እንደሆነ አትለዩም አለ። ጴጥሮስ አልክድም ያለው ሰው የሆነውን ነገር ልንገራችሁ። ሴቶች ገረዶች ጋር ሄደና ይኸውላችሁ ብርድም ነበረው እሳት ለማሞቅ ብሎ ገና ጠጋ ስለው ሰዎች እንደዚህ ያዩና ይሄ ሰውዬ ከዛኛው ሰውዬ ጋር አለ ያሉ። ማን ጋር? ከኢየሱስ ጋር የነበረው ሰውዬ ሲባል እንዴ የምትሉት ነገር እኔ አላውቅም አለ። No, no, no ትመስላለህ። አየህ አንተ አረማመድህ፣ ነገር ሁሉ ቤቲ ኢየሱስን ይምሰል። አሜን በለኝ። አጠገቡ ላይ ያለው ሰው ገፋ ታደርግና ኢየሱስን ይምሰል በለው። ንገረው እባክህ፣ ድገመውና ንገረው ኢየሱስን ምሰል በለው። እስኪ አንዴ። ሌላኛው ደግሞ ገረድ ጋር ጠጋ ብለው ቀጥሏል። የመጀመሪያ አላቅም አለ። አሁንም ሄደው ሲጠጋ አሃ ይሄ ሰውዬ ያጠራጥረኛል፣ ከሱ ጋር ያለ ሰው ይመስላል። አይተሃል፣ በእውነት እናንተ ሰውየውን እኔ አላቅም አለው። መጨረሻ ሶስተኛ ስግድ ዶሮ ሲጮህ ዞር ብሎ ሲያይ ኢየሱስም አየው። ምን ለማለት ፈልጌ ነው ወዳጆች፣ ስሙኝ በደንብ። ቤት ኢየሱስ ኢየሱስ ይሸታል። ኑሮ ኢየሱስ ኢየሱስ ይሸታል። አረማመድ ኢየሱስ ኢየሱስ ይሸታል ወይ? ሞታል የሚለው ይሄ ከአዳም የመጣው ማንነታችን ወደ ኢየሱስ ሲመጣ ይሞታል። ይሄ ትናንትና የነበረው ያ ኃይለኝነታችን ምን ብሏል? ሞቷል። ስለዚህ ክርስቲያን ስትሆን ኢየሱስን ስትመስል ምንድን ካልክ የሞትክ ሰው ነህ። መጽሐፍ ቅዱስ ስናገር ዮሐንስ ወንጌል ላይ ነው የሚመስለኝ፣ ዘር ወይም ፍሬ ምድር ላይ ተዘርቶ ካልሞተ ብቻውን ይቀራል። ተዘርቶ ምን ካልሆነ ካልሞተ ብዙ ያፈራል ነው የሚለው አይደለም፣ ብቻውን ይቀራል። ስለዚህ የሚዘራው ዘር ሲዘራ ሊሞት ይገባል። ሲሞት ብዙ ፍሬ ያፈራል። ሲሞት ብዙ ፍሬ ይይዛል። ካልሞተ ብቻውን ነው የሚቀረው።
ስለዚህ ነው ሞታችኋል እያለ ያለው። ሞታችኋል፣ ከኢየሱስ ጋር በክብር ምን ትሆናላችሁ? ትገለጣላችሁ። ኢየሱስ በእናንተ ውስጥ ነው፣ እናንተ ደግሞ በሱ ውስጥ ተሰውራችኋል። ኤይ፣ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለውን ሰውን ገፋ ታደርግና በኢየሱስ ውስጥ ተሰውረሃል በለው፣ ንገረው። በደሙ ተሰውረሃል በለው። በሞቱ ተሰውረሃል በለው። አንተም ራስህ ከኢየሱስ ጋር ሞተሃል በለው፣ ንገረው። እስቲ አንድ ሰው አሜን ይበለኝ። ስለዚህ ይሄ የሞተ ማንነት ነው ይዘን ወደ ኢየሱስ የምንቀርበው። እንዴት እኔ በሕይወት እያለሁ እሞታለሁ ካልሞትክ፣ ይሄ ከአዳም የመጣው ኃይለኝነት ካልሞተ ሌላ ፍሬ ማፍራት አትችልም። ስለዚህ ነው ሞተሃል እያለ የሚናገረው። እንዴት አድርጌ መሞት እችላለሁ ካላችሁ፣ ከጠየቃችሁ ልንገራችሁ። አብዛኛውን ጊዜ ይሄ ሰውነታችን፣ ይሄ ኃይለኝነታችን፣ ይሄ ስሜታችን አዳም ጋር የነበረው ወደ ጌታ ኢየሱስ ክርስቶስ ሲመጣ ስንቀበል፣ እጁን አንስተን እሱ ጌታዬ ነው በላዬ ላይ ይንገስ ብለን ኢየሱስን ስንቀበል አንደኛው አዳም ይሞታል። ይሄ ወደ ኢየሱስ ስትመጣ የመጀመሪያው አዳም ሲሞት የመጀመሪያው አዳም ኃይለኝነት አለው፣ አይመለስም፣ እጨርሳለሁ ነው የሚለው። ደህና ነህ ወይ? እኔ ከተነሳ አጠፋለሁ ነው የሚለው የመጀመሪያው አዳም። አጠገቡ ላይ ያለው ሰውን ያዝና የመጀመሪያው አዳም ሞቷል በለው እስቲ አንድ ጊዜ። ይሄ የመጀመሪያው አዳም ምን ብሏል? ሞቷል። ይሄ ካልሞተ ሁል ጊዜ ሰዎች ባንተ የሚያየው ኃይለኝነት ነው የሚሆነው። ሁል ጊዜ ሰዎች ምንድን ነው የሚጠብቁት? ወይ እሷን፣ አይ እሷን ነው የሚለው። ለምንድን ነው ታውቃለህ? ይሄ የመጀመሪያው አዳም ነው። ወደ ኢየሱስ ሲመጣ ሰዎች ኧረ እሱን የሚመስል አገልጋይ፣ እሱን የሚመስል ጴንጤ ይላል። ወዳጄ፣ ጴንጤነትህ ይሁን ወንበርን ለማሟቅ አይሁን። በክርስቶስ ኢየሱስ እንዳለ ራስን እወቅ። በሄድክበት ሁሉ ኢየሱስ ነው ከውስጥ ሊታይ የሚገባው። ደማችን ከደሙ ጋር የተዋሄደ ነው። አየህ፣ ከኢየሱስ ክርስቶስ ጋር አብረህ፣ ዋው! እስቲ አሜን በሉኛ። አጠገቡ ላይ ያለውን ሰው ያዝና ወደ ኢየሱስ ግባ በለው እስቲ አንድ ጊዜ። ክብር ለኢየሱስ ይሁን። እንግዲህ ከክርስቶስ ጋር ከተነሳችሁ ይላል። ምን ከሆናችሁ? ከተነሳችሁ። ኢየሱስ ክርስቶስ ካንተ ጋር ካለ አዳም፣ የትናንትና አዳም ሞቷል። ስለዚህ ኃይለኝነት የሚባለው ጨርሳለሁ፣ ከተነሳብኝ እኔ አጠፋለሁ የሚል ስሜት በውስጤ አይኖርም። ስለዚህ ያ አዳም ስላልሞተ ነው ብዙ ጊዜ ኧረ እሱን ውይ እሱን የምንባለው። ወዳጄ፣ ኢየሱስ ክርስቶስ ከኛ ጋር ሲኖር ኢየሱስ ታጋሽ ነው። አሜን አላልክም? ኢየሱስ ምንድን ነው? ታጋሽ ነው። አይናደድም። ትዕግስታም ነው። የዋህ ቅን ነው። ኢየሱስ ክርስቶስ በሁሉም ነገር full የሆነ ሰላም የሆነ አምላክ ነው። እስቲ አሜን በለኝ። ስለዚህ እነግርሃለሁ ላንተ ዛሬ ከኢየሱስ ክርስቶስ ጋር ሕይወታችን የሆነው ይላል ክርስቶስ ይላል። ያንተ ሕይወት ኢየሱስ ከሆነ ከምታደርገው ነገር ሁሉ ነፃ ሆነህ ኢየሱስን ነው የምታመልከው። ስለዚህ ወዳጆቼ እኔ ልንገራችሁ፣ እኛ በክርስቶስ ኢየሱስ ተሰውረናል። እኔ ግንዱ ነኝ፣ እናንተ ምኖች ናችሁ ነው ያለው። በእኔ ሆናችሁ ፍሬ ምን ታደርጋላችሁ? ስለዚህ በኢየሱስ ላይ ከሆንክ የምታፈራው ፍሬ የሚጣፍጥ ነው የሚሆነው፣ አይመርም። አሜን አትልም ወይ? አጠገቡ ላይ ያለው ሰውን ያዘና አንተ በኢየሱስ ላይ ነህ ወይ ያለኸው በለው እስቲ። ድገመው እስቲ እንደገና። አንተ በማን ላይ ነው ያለኸው በለው ንገረው እስቲ። አይዳል አንተ በኢየሱስ ክርስቶስ ላይ ካለ፣ ነገሬ በሱ ላይ ካለ፣ መሰረቱ እሱ ከሆነ፣ እሱ እውነተኛ ግንድ ከሆነ፣ አየህ፣ ኢየሱስ ላይ ካለክ ኢየሱስ ግንዱ ከሆነ፣ አንተ ቅርንጫፉ ከሆንክ የምታፈራው ዘፈን አይደለም። የምታፈራው ምንድነው? ያለ ስድብ አይደለም። የምታፈራው የኢየሱስ ክርስቶስ እውነት ነው። የምታፈራው ሆምጣጤ አይደለም። አራሴንን ፍሬ የሚባለውን አይደለም። ለምን? እኛ በኢየሱስ ክርስቶስ የቆመን ሰዎች ነን። ክብር ለኢየሱስ ይሁን። አንድ ሰው አሜን ይበለኝ። አየህ፣ ግንዱ ነው ወሳኝ። ቅርንጫፍ በራሱ ሊሰጣ አይችልም። ቅርንጫፍ በራሱ የሆነ ነገር ሊያደርግ አይችልም ግንዱ ከሌለ። ስለዚህ ግንዱ ማን ነው ካልክ ኢየሱስ ነው። ስለዚህ ከኢየሱስ ጋር ለመገለጥ፣ ስትገለጥም ደግሞ በክብር፣ በመዝሙር ነው፣ በክብር ነው፣ በስብከት ነው፣ በየዋህነት ነው፣ በቅንነት ነው። ኢየሱስ ላይ ሆኖ ግማሹ ማንጎ ግማሹ መራራውን ማፍራት አይቻልም። ስለዚህ በእኛ ዘመን ያለን ሰዎች እኛ የተመሰረትነው በማን ላይ ነው? እኛ ያለነው በማን ላይ ነው የተቀመጥነው? የኔ መሰረት ማን ነው? ግንዴ ማን ነው? እኔ በማን ተሰውሬያለሁ? ይሄንን ልናውቅ ይገባል ወዳጆቼ። Brother፣ እኔ ልንገርህ ዛሬ፣ በኢየሱስ ከተሰወርክ የምታፈራው መልካም ነው የሚሆነው። ስለዚህ እኛ በክርስቶስ ኢየሱስ ካለን፣ ኢየሱስ በእኛ ውስጥ ካለን ከኢየሱስ ክርስቶስ ጋር በክብር እንነሳለን፣ በክብር እንገለጣለን። በአንተ ውስጥ ያለው ኢየሱስ ይሁን። ኃይለኛ ትሁን። ብዙ ጊዜ እናገራለሁ። ጴንጤ የሚታወቀው፣ አማኝ የሚባል ሰው የሚታወቀው ስነካ ነው። እኔ ከተነካው አልተውም ይላል። እኔ ከተነካውማ አልለቅም ምናምን። ኧረ እባክህ፣ ኧረ አንተ ሰው ብትነካም አንተ የኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ተነክቶ ምን ሆነ? እጅ ነው የጠመጠመው። እጨርሳችኋለሁ፣ እኔ የአምላክ ልጅ ነኝ ብሏል ወይ? ምንድን ነው ያለው? በሊጢት ሲመታ አባቴ ወይ አውቆ አይደለም የሚያደርጉት፣ ምን በላቸው? ይቅር በላቸው። ስንቶች ናችሁ ይቅር ይበል የምትሉ ሰዎች? የይቅርታ ልብ ያላችሁ ስንቶች ናችሁ? አሁን ይሄንን ከዚህ ትምህርት ወይም ከዚህ ስብከት በኋላ ያው የሰው ልጅ ነኝ እኔ ያው አልችልም የምትሉ ሰዎች ትኖራላችሁ። ላትችል ትችላለህ፣ ግን መቻል ግድ ነው የሚልክ። ወዳጆቼ እኔ ልንገራችሁ፣ በክርስቶስ ኢየሱስ ውስጥ ተሰወሩ። በሱ ስትሰወሩ ያለው የኢየሱስ ክርስቶስ ባህሪ ነው በእናንተ ውስጥ relax የሚያደርገው። አንዳንድ ጊዜ መተን መንፈሳዊ፣ በጣም መንፈሳዊ እንሆንና ዞር ስንል በእኛ ውስጥ አጋንንት ይነሳብናል። ጭራሽ አላበዛም አጠፋለሁ ምናምን ማለት እንችላለን፣ እንጀምራለን። ሁሩምታ እንፈጥራለን። ሁራንዳ ይሆናል ሰፈራችን፣ መንደራችን። ምንድን ነው ስልችም አማኝ ናት እንባላለን። ስለዚህ ወዳጆቼ በእኛ ውስጥ ኢየሱስ ካለ ኢየሱስ ይገለጣል። እስቲ አንድ ሰው አሜን ይበለኝ። በእኛ ውስጥ ማን ካለ? ኢየሱስ ካለ። በእውነት ልብ እስቲ ኢየሱስ አለ የሚል ብቻ እጁን ከፍ ያድርግልኝ። ከፍ አድርጉ እጆቻችሁ። ውስጤ ያለው ኢየሱስ ነው የሚል፣ በእኔ ውስጥ ካለ ኢየሱስ ውጭ ማንም የለም የሚል ከፍ አድርጉ ወደ ላይ። ኢየሱስ ዘላለማችሁ ይሁን። በደንብ አንድ ሰው አሜን ይበለኝ። ኢየሱስ ዘላለማችሁ ይሁን። ኢየሱስ ዘላለምክ ይሁን። ኢየሱስ ክርስቶስ የምናገለግለው ጌታ በኢየሱስ ስም እናንተን በራሱ ውስጥ ይሰውራችሁ። እስቲ አንድ ሰው አሜን ይበለኝ። በራሱ ውስጥ ይሰውራችሁ፣ በክብር ውስጥ ይሰውራችሁ፣ በሞገስ ውስጥ ይሰውራችሁ፣ የእሱ ባህሪ ይኑራችሁ።